አሸባሪዎችን ለማጥፋት የሚደረገውን ጥረት በጋራ አጠናክረን እንቀጥላለን ሲሉ የኦሮሚያ ክልል ከፍተኛ የሥራ ኃላፊዎች ገለጹ። የአማራና የኦሮሚያ ክልል ከፍተኛ የሥራ ኃላፊዎች በወቅታዊ ሀገራዊ ጉዳይ ላይ ውይይት አድርገዋል። የአማራ ክልል ርዕሰ መስተዳድር ይልቃል ከፋለ ሰሞኑን በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ የተጨፈጨፉት ንጹሐን ወገኖች በመጀመሪያ የኦሮሚያ ክልል ነዋሪዎች፣ ቀጥሎም ኢትዮጵያውያን ናቸው። ይህን ደግሞ በጋራ አውግዘናል ነው ያሉት። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው ከዚህ ቀደም የሁለቱ ሕዝቦች አብሮነት እየተገመደ እንጂ እየላላ አልሄደም። አሸባሪው ህወሓት ሲነሳ አንድነታችን ጠንክሮ በአንድ ጉድጓድ እንደተቀበርን አሸባሪው ሸኔ ሊነሳም አንድነታችንን የበለጠ እንዲጠናከር አድርጎታል ብለዋል። ሸኔ ጊምቢ ላይ ጥቃት የፈጸመው ሶስት ዓላማዎችን ይዞ ነው ያሉት ርዕሰ መስተዳድሩ፣ አንደኛ የአማራና የኦሮሞ ሕዝብን ለመለያየት ሲሆን ይህ ትላንት ህወሓትም አስቦ ያልተሳካለት ሸኔም ዛሬ የማይሳካለት በእኛ ትውልድ ብቻ ሳይሆን ወደፊትም የማይሆን ነው ብለዋል። ለሕዝባችን ለዓለማችን ስንል ትላንት መስዋዕትነት እንደከፈልነው ነገም መስዋዕትነት ከፍለን ኢትዮጵያን የተሻለች ሀገር እናደርጋለን ማለታቸውንም አሚኮ ዘግቧል።